እኔ ነብይ ነኝ። የሰራዊት ጌታ እግዚአብሔር ተናግሮኛል። የአንዳንዶች እንባ የሚታበስበት ቀን ዛሬ ነው። እግዚአብሔር እንደዚህ ይላችኋል፣ እመለከታችኋለሁ። እግዚአብሔር ያይሻል። እግዚአብሔር ይመለከታል። በድካም ውስጥ ላለ፣ በፍርሃት ውስጥ ላለ፣ በጭንቀት ውስጥ ላለ፣ በህመም ውስጥ ላለ አንድ ነገር እነግራለሁ። እግዚአብሔር እንደዚህ ይላል፣ አያለሁ። ሰላም ናችሁ? እስቲ እግዚአብሔር ይመስገን በሉሴ። ጨምሩና አሁንም እግዚአብሔር ይመስገን በሉሴ። አሁንም ድገሙና እግዚአብሔር ይመስገን በሉሴ። ለጌታ እስቲ ብዙ ክብር አምጡለት፣ እልልታችሁን፣ ጭብጨባችሁን። የእግዚአብሔር መንፈስ ባለበት በዛ አርነት አለ። የእግዚአብሔር መንፈስ ባለበት በዛ መረጋጋት አለ። የእግዚአብሔር መንፈስ ባለበት በዛ ማሸነፍ አለ። አንድ ሰው ድምፁን ከፍ ያደርግና ኢየሱስ ጌታ ነው ይበል እስኪ። የትኛውም የጨለማ ዙፋን በኢየሱስ ስም የወደቀ ይሆን። እናንተ ቤት፣ እናንተ ሕይወት ላይ፣ እናንተ መንደር ላይ፣ እናንተ ስራ ላይ የመከረ የጨለማ ምክር በኢየሱስ ስም የፈረሰ ይሆን። የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። እስቲ እንቆማለን። አሊቫና ዶሰልፊና ተልአፊና ከልቱርደኒ ወሊል ሐረሱ ባህዳ ቲኢናል ቱናሃሊ ሰብሃዳያ ወልኢር ሀዳያ ሱር ሀደን ተይፈኒ ከመርደልፊንያ አልቨል ቨለል ፈኢል ሐረሂነን ተይፈኒ ከመንተልፉና። እጃችሁን ከፍ አድርጉ። በጣም በብዙ በቅንነት በተሰበረ በተከፈተ ልብ ሆናችሁ እንጸልያለን። ኢዳሃዲ ጀነቱላ ቪነ ሰልቬኒካ። እግዚአብሔር እንደዚህ ብሎኛል። አንዳንዶች ከመከራቸው የሚያበቁበት ቀን ዛሬ ነው። እኔ ነብይ ነኝ። የሰራዊት ጌታ እግዚአብሔር ተናግሮኛል። የአንዳንዶች እንባ የሚታበስበት ቀን ዛሬ ነው። የአንዳንድ ሰዎች በር የሚከፈትበት ቀን ዛሬ ነው። እግዚአብሔር ካሰቃያቸውና ካደከማቸው ነገር የሚገላግላቸው ዛሬ ነው ይለኛል። ኢየሱስ ጌታ ነው። ይኸውላችሁ በመንፈስ ዓለም እንደዚህ አያለው። በፍጥነት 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 ሰዎች ለብዙ ጊዜ የፈለጉትን ነገር አንድ ፈጣን መልአክ እየፈጠነ ሲሰጣቸው አያለው። ብዙ ጊዜ የፈለጉትን ነገር እግዚአብሔር ሲያድላቸው አያለው። እግዚአብሔር ሲያቀብላቸው አያለው። እግዚአብሔር ሲያስረክባቸው አያለው። ኬናታ ሺላ ሀባቲ ያሎቫዲ ከማ ራባባባባ ሺላ ብራዲያ ቮሪያኖስ ሰለፌንያ ከቪቴ ሌቬንታዲያኖስ። ዛሬ የሆነ ወጣ ባለ እግዚአብሔር የሆነ አዲስ ነገር ያደርጋል። በስርዓት ውስጥ አይደለም፣ በእግዚአብሔር መንፈስ ብዙ ሰዎች ይፈታሉ። ብዙ ሰዎች ከቀንበራቸው ነፃ ይወጣሉ። ብዙ ሰዎች ከህመማቸው ፈውስ ያገኛሉ። ብዙ ሰዎች የተዘጋባቸው በር ይከፈትላቸዋል። ብዙ ሰዎች ከፍርሃት ዓለም ነፃ ይወጣሉ። ኢላቫዳዳጂ ያሎቫዲካ ናናሲያ ራጃዲያኮ ፕሮፎዲዮኖስ ኢዳንያቬ ሰማሃዳያ ወላሊቫኒያና ሲያማማዬ አለ ጌታ መንፈስ። ሃሌሉያ ሃሌሉያ። ሬጃዲያ ካትራዲያ ላቫዲያ ሞራባሻ ላብራዲያና። ኢየሱስ ኢየሱስ ኢየሱስ። ኢሳይያስ ምዕራፍ 66 ከቁጥር 1 ጀምሮ ያለውን አነባለሁ። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑቱ መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። በሬን የሚያርድልኝ ሰውን እንደሚገድል ነው።
ጠቦትንም የሚሰዋ የውሻን አንገት እንደሚሰብር ነው። የእህልን ቁርባን የሚያቀርብ የእርያን ደም እንደሚያቀርብ ነው። ዕጣን የሚያጥን ጣዖትን እንደሚባርክ ነው። እነዚህ የገዛ መንገዳቸውን መረጡ፣ ነፍሳቸውም በርኩሰታቸው ደስ ይላታል። እግዚአብሔር እንደዚህ ይላችኋል፣ እመለከታችኋለሁ። አንድ ሰው ድምፁን ከፍ ያደርግና እግዚአብሔር ያየኛል ይበል። አይሰማም። ድገሙ። አሁንም ጨምሩና እስኪ እግዚአብሔር ያየኛል በሉ እስኪ። ይህንን የኢሳይያስን መጽሐፍ ስንመለከት ሕዝቤ በአንደበቱ ያመልከኛል ይላል፣ ያመልከኛል፣ ነገር ግን ይላል ኃይሉን ክዷል። ስርዓቱን ይፈጽማል፣ የተጠየቁትን ያደርጋሉ፣ ያስፈልጋል የሚሉትን በሙሉ ያደርጋሉ። ነገር ግን እግዚአብሔር እንደዚህ ይላል፣ ስርዓት በመፈጸም ይመላለሳሉ፣ ነገር ግን ኃይሌን ክደዋል ይላቸዋል። ስለዚህ ነቢዩ ሲጀምር እንደዚህ ብሎ ይናገራል። በፍርድ ይጀምራል። ባለመታዘዝና ከእግዚአብሔር ጋር ባለመኖራቸው ምክንያት እንደሚማረኩ ይነግራቸዋል። ወደ ባቢሎን እንደሚጓዙ ይነግራቸዋል። 70 ዓመት እንደሚያሳልፉ ይነግራቸዋል። መጽሐፉን በሁለት እንከፍለዋለን። የኢሳይያስን መጽሐፍ ከ1 እስከ 39 ያለው የፍርድ ጊዜ ሲሆን ከ40 እስከ 66 ያለው ደግሞ እግዚአብሔር ሕዝቡን የሚያጽናናበት የጉብኝት ድምፅ የሚሰሙበት ጊዜ ነበር። ስለዚህ እግዚአብሔር አምላክ በመጨረሻው ምዕራፍ ላይ በ66ኛው ምዕራፍ ላይ ሆኖ እንደዚህ ብሎ ይናገራል። ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ናት። ለእኔ የምትሰሩልኝ ቤት ምን አይነት ነው? ሁሉንም እጄ ሰርታለች። ሰው በሰራው ቤት ውስጥ አልኖርም። ለምንድን ነው እግዚአብሔር እንደዚህ ያለው? ይህንን ለመረዳት ዕዝራ ምዕራፍ 3 ከ12 እስከ 13 ያለውን ማየት በጣም መልካም ነው። የዕዝራ መጽሐፍ ስንመለከት ከምርኮ መልስ ነው። እስራኤል ተማርኮ 70 ዓመት ከተፈጸመ በኋላ እግዚአብሔር በቂሮስ አማካኝነት ቤተ መቅደስ እንዲሰሩ ከፈቀደላቸው በኋላ፣ የተማረከው ዕቃ ከተመለሰ በኋላ እስራኤል ወደ ምድሩ ገብቶ ቤተ መቅደስ ሰራ። ቤተ መቅደስ እየሰራ እያለ ገና በመጀመሪያው ጊዜያት አንድ ነገር ሆነ። ሕዝቡ ተሰብስቦ እግዚአብሔር ለእስራኤል ቸር ነው፣ ምሕረቱ ለዘላለም ነው ብለው መናገር ሲጀምሩ የሰለሞንን ቤተ መቅደስ አስበው ለሚያለቅሱና ለሚጨነቁ ሰዎች፣ እረ ሰዎች ምን ነክቷቸዋል? የሰለሞን ቤተ መቅደስም ቢሆን እኮ አይመጥነኝም ማለት ሰማይ ዙፋኔ ነው። በጣም እነሱ እኮ አይመጥነውም ይሄ ቤተ መቅደስ። ይሄ ቤተ መቅደስ ከትላንትና አንጻር፣ ከታሪክ አንጻር የሰለሞንን ቤተ መቅደስ አያክልም። ክብር አለበት፣ መንፈስ አለበት፣ አሰራር አለበት። አሁን ግን የወረደ ቤተ መቅደስ ነው ብለው ስላሰቡ፣ ሲያነጻጽሩት ስላልጣማቸው በእግዚአብሔር ፊት ሲያለቅሱ፣ እግዚአብሔር ግን እንደዚህ አላቸው፣ ሰማይ ዙፋኔ ነው። እስኪ አሜን በሉ እስኪ። ሊያሳንሱት ፈለጉ። እግዚአብሔር ሲጀመር በሰለሞን ቤተ መቅደስ አይወሰንምም አይመሰልምም። እነሱ እንዲፈልጉት እግዚአብሔር እንደዚሁ በቸርነቱ በመካከላቸው ሊያድር ፈለገ እንጂ፣ ሊኖር ፈለገ እንጂ የሚመጥን የሕይወት ማንነት ስለኖራቸው አይደለም። ስለዚህ እግዚአብሔር እንደዚህ አለ፣ ሰማይ የሚያክለው አለ ሲሉት የኔ ዙፋን ነው። ከዛስ ምድር ደግሞ የእግሬ መረገጫ ናት። የትኛው ምድር? ይሄ በጣም ትልቅ የሆነው ምድር ከሐሳባቸው አወጣባቸው፣ ከትዝታ አወጣቸው። እግዚአብሔር ትልቅ ነው። ለዚህ እኮ ነው ሐዋርያት ሥራ ላይ እስጢፋኖስ እንደዚህ አለ፣ እግዚአብሔር ሰው በሠራ ውስጥ አይኖርም። እግዚአብሔር መኖሪያ ቀይሯል። እግዚአብሔር አናጺዎች በሰሩበት ቤት አይኖርም። እግዚአብሔር በሸላለመና ቀለም በበዛበት ቤት ውስጥ አይኖርም። በተከፋፈለ ቅዱስተ ቅዱሳን ቤተ መቅደስ ምናምን በዛ አይኖርም። እና በምን ይኖራል? እግዚአብሔር በእኛ ይኖራል። እስኪ እግዚአብሔር በእኔ ይኖራል በሉ እስኪ። ስለዚህ እግዚአብሔር አልፈልግም አለ። ሰው በሰራው አልኖርም። ይሄ ሁሉ ሰው ሰርቶታል፣ እጄ ሰርቶታል። በዚህ ውስጥ እኔ ምን አልልም፣ አልኖርም። እና እግዚአብሔር በእኛ ይኖራል። ለዚህ እኮ ነው ጳውሎስ ሲናገር እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ። እናንተ ውስጥ ማን ይኖራል? እግዚአብሔር ይኖራል። ታዲያ ይሄ እግዚአብሔር አንድ ነገር አለ፣ ጮክ ብሎ፣ ርዕሴ ነው ይሄ። አንድ ነገር አያለሁ አለ፣ እመለከታለሁ አለ። ምን ትመለከታለህ ስትሉት እግዚአብሔር አያለሁ፣ እመለከታለሁ። ዛሬም ልንገራችሁ፣ እግዚአብሔር በኢየሱስ ስም ከትላንትና ባለፈ በብዙ እግዚአብሔር ያያችኋል። አንድ ሰው እግዚአብሔር ያየኛል ይበል እስኪ። እግዚአብሔር ያይሻል። እግዚአብሔር ይመለከታል። በድካም ውስጥ ላለ፣ በፍርሃት ውስጥ ላለ፣ በጭንቀት ውስጥ ላለ፣ በሕመም ውስጥ ላለ አንድ ነገር እነግራለሁ። እግዚአብሔር እንደዚህ ይላል፣ አያለሁ፣ እመለከታለሁ። እግዚአብሔር ይመለከታል፣ ይመለከታል። እግዚአብሔር በባርነት ለሚኖር 400 ምናምን ዓመት ለኖረ ሕዝብ አይደል እግዚአብሔር ዘጸአት ምዕራፍ 2 ላይ ወደ መጨረሻው ቁጥር አካባቢ ላይ እንደዚህ ብሎ ተናገረ። እስራኤልን እመለከታለሁ። ለምን? የእስራኤል ጩኸት ወደ እኔ ደርሷል። ክፍሉ እንደዚህ ብሎ ይናገራል። እግዚአብሔር ለእስራኤል፣ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን አሰበ ይላል። ከዛ ስቃያቸውን አይቻለሁ አለና እግዚአብሔር እንደዚህ አለ፣ እግዚአብሔርም እስራኤልን እመለከታለሁ አለ። ኢየሱስ ጌታ ነው። እግዚአብሔር ይመለከታል፣ ያይሃል። እግዚአብሔር ያየኛል በሉ እስኪ። ያልታየ የመሰለ፣ የፈተናው ብዛትና ጥንካሬ አስጨንቆ እግዚአብሔር ያላየ ለመሰለ ዛሬ እግዚአብሔር አንድ ነገር ብሎኛል። ሕዝቤን እመለከታለሁ፣ ሕዝቤን አየዋለሁ ብሎኛል እግዚአብሔር። ኢየሱስ ጌታ ነው። እግዚአብሔር ይመለከታል ወይም ያይሃል። እግዚአብሔር የሚመለከተው ማንን ነው? ማንን ነው እግዚአብሔር የሚመለከተው? ያያል እግዚአብሔር? አዎ ያያል። ይመለከታል እግዚአብሔር? አዎ ይመለከታል። ማንን ነው የሚያየው እግዚአብሔር? ማንን ነው የሚመለከተው እግዚአብሔር? አንደኛ መጽሐፉ ነው የሚናገረው፣ ትሁት የሆነውን ይመለከታል። እግዚአብሔር ማንን ይመለከታል? የመጀመሪያው እግዚአብሔር ትሁት የሆነውን ሰው ይመለከታል። እግዚአብሔር አመፀኛውን አይደለም የሚመለከተው፣ ትዕቢተኛውን አይደለም የሚመለከተው፣ በክፋት ዓለም የሚመላለሰውን አይደለም የሚመለከተው። እግዚአብሔር የሚመለከተው ሰው አለ። እግዚአብሔር ሁሉንም አይደለም የሚመለከተው። እግዚአብሔር ማንን ያያል ካላችሁኝ፣ ትሁት፣ በትህትና ዓለም ለሚኖር ሰው። ብዙ ስለ ትህት አላብራራላችሁ። ነገር ግን የትህትና ሞዴል አለን። እሱ ደግሞ ኢየሱስ ይባላል። የኢየሱስ ትህትና የተገለጠው ወዳጆቼ የደቀ መዛሙርቶችን እግር ሲያጥብ ብቻ አይደለም። በሰራቸው ስራዎች ከሆነ ትህትናውን የምንለካው ጌታ ኢየሱስ ጅራፍ አንስቶም ተጋርፏል። ያኔ ምን እንለዋለን? ምናልባት የትህትና መገለጫዎች ከመገለጫዎች መካከል አንደኛው ዝቅ ብሎ የደቀ መዛሙርቶችን እግር ማጠቡ ሊሆን ይችላል። ነገር ግን የትህትናው ልክ እሱ አይደለም። ሁሉ በእርሱ የሆነለት ሆኖ ሳለ፣ ሃሌሉያ ሃሌሉያ። ወዳጆቼ ትህትናውን በዝርዝር ሐሳብ አንደኛ ካደረግንበት የመጣበትን የትህትና ልክ ማንኳሰስ ይሆንብናል። ኢየሱስ ትሁት ነው ስንል ወዳጆቼ አምላክ ሆኖ ሳለ፣ ሁሉን የሚያደርግ ፈጣሪ ሆኖ ሳለ እኔና እናንተን ለማዳን በማዕፀን ውስጥ አደረ። ለዚህ ነው ኢየሱስ በማቴዎስ ምዕራፍ 11 ላይ እንደዚህ አለ፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ኑ ወደ እኔ፣ እኔ ደግሞ ምን እላችኋለሁ? አሳርፋችኋለሁ። ከዛ እንደዚህ አለ ኢየሱስ፣ ቀንበሬ ምን በሉ ተሸከሙ፣ እኔ የዋህና በልቤ ትሁት ነኝ። ከእኔ ተማሩ፣ እኔ በልቤ የዋህና ምንድን ነኝ? ትሁት ነኝ። የኢየሱስ ትሕትና ወዳጆቼ ሁሉን የሚያደርግ ጌታ ሆኖ ሳለ እንደሚታረድ በግ ሆነ፣ ዝቅ አለ፣ ክብሩን ጣለ። ወዳጆቼ እኔና እናንተም ከእሱ የተካፈልነው አንደኛው ባህሪ ትሕትና ነው። የእግዚአብሔር ዓይኖች ሁል ጊዜ ትሑት ወደ ሆነው ሰው ይመለከታሉ። በትሕትና ለተሞላ ሰው ወዳጆቼ በዚህ ዘመን ትሕትና የሌለበት፣ ትሕትና ማለት ወንድሜ ከኔ ይሻላል ማለት ነው። ይሻላል ብሎ ማውራት አይደለም። የሁላችሁ ይሻላል ብሎ መናገር አይደለም። ካልሆነማ ትሕትና አይደለም እሱ። ትሕትና ማለት ወንድሜ ከኔ ይሻላል ብሎ በአንደበት መናገር ሳይሆን ወንድሜ ከኔ ይሻላል ብሎ የሚያስፈልገውን ለሱ ቅድሚያ አሳልፎ መስጠት ማለት ነው። ሰዎች ብዙ ጊዜ እስከሚነኩ ድረስ ትሁት ናቸው። ትሕትና የሚለካ በመልካም ቀን አይደለም። ትሕትና የሚለካ በደግ ቀን አይደለም። ትሕትና የሚለካ የረገጥኩ ቀን፣ ያስቀየምኩ ቀን፣ መብትህን የነጠቅኩ ቀን፣ ፍላጎትን የወሰድኩብህ ቀን፣ ያ ቀን ያንተ ትሕትና ይታያል። ወዳጆቼ በመልካም ቀን ሁሉም ሰው ትሁት ነው። በጥሩ ቀን፣ በመልካም ቀን አብራችሁ ሻይ ቡና ያላችሁ ያ ቀን ሁሉም ሰው ትሁት ነው። በአንደበቱ አንተ እኮ ከኔ ትሻላለህ፣ አንተ እኮ ከኔ ትብሳለህ፣ አንተ እኮ ከኔ ጥሩ ሰው ነህ ሊል ይችላል። የነካው ቀን ነው ትሕትና የሚታወቀው። መብቱን የነጠቅከው ቀን ትሕትና ይታወቃል። ትሕትና ወዳጆቼ መሽኮርመም አይደለም። ትሕትና አንገት መድፋት አይደለም። ትሕትና ብዙ ያለማውራት አይደለም። ትሕትና ለወንድም ቅድሚያ መስጠት ነው። ትሕትና ይሄ ነው ወዳጆቼ። በዚህ ዘመን የክርስቶስ ልብ ብዙ አይታይም ወዳጆቼ ሆይ። በዚህ ጊዜ ወዳጆቼ ሆይ የክርስቶስ ልብ በሰዎች አእምሮ ውስጥ አይታይ፣ በሕይወታቸው ውስጥ አይታይ፣ በምልልሳቸው ውስጥ አይታይ።
ከእርሱ ይልቅ አመፅና ክፋት በሰዎች ልብ ውስጥና በሰዎች ኑሮ ውስጥ የነገሰበት ጊዜ ነው። ወዳጆቼ፣ ለምን አመፅ በዛ? ለምን ክፋት በዛ? ለምንድን ነው መቀባበል የጠፋው? አንድ ነገር ስለጎደለን ነው። ትህትና የሚባል ነገር። ያለ ትህትና መቻቻል አይቻልም። ያለ ትህትና አብሮ መኖር አይቻልም። ያለ ትህትና መሸካከም አይቻልም። ያለ ትህትና መቀባበል አይቻልም። ወዳጆቼ፣ ለምን? መብትህን ሊነጥቅ ስለሚችል። መብትህን የነጠቀ ቀን በዛ ልትለው ትችላለህ። ኢየሱስ የመኖር መብቱን ያጣው በምድር ላይ። የኢየሱስ ትህትና ወዳጆቼ እስከ ሞት ነው፣ እስከ መስቀል ነው። ወዳጆቼ ሆይ፣ በቃና በዛ የምትሉት የቱጋ ሲደርስባችሁ ነው ወዳጃችሁ? የኢየሱስ ትህትና ከትምህርት ያለፈ ነው፣ ከአገልግሎት ያለፈ ነው፣ ከኑሮ ያለፈ ነው እና የኢየሱስ ትህትና እስከ ሞት ነው። ቀልድ ነው የሚመስለው ወዳጆቼ፣ የሚያደርጉትን አያውቁምና ይቅር በላቸው ሲል ቀልድ ይመስላል። ይሄ ግን የትህትና ጥግ ነው። የትህትና ጥግ ነው። አንድ ነገር እነግራችኋለሁ። የእግዚአብሔር ዓይን፣ የእግዚአብሔር እይታ፣ የእግዚአብሔር ምልከታ ማን ላይ ነው ካላችሁኝ፣ ወደዛ ወደ ትሑቱ ሰው የእግዚአብሔር ዓይን ይመለከታል። ትሑት ለሆነ ሰው፣ ትህትና የተሞላ ሰው፣ ትህትና ያስፈልጋል ወዳጆቼ። የእኛ ትህትና የሚለካው በመልካም ቀን አይደለም፣ አይደለም። ያንተ ትህትና የሚለካው በመልካም ቀን አይደለም። መብቴ የምትለው የተነካብህ ቀን ያኔ ትህትና እንዳለ አንተ ራስህ መመስከር ትችላለህ። አትድረስብኝ በሚል መስመር ከሆነ ያንተ ትህትና ሊገለጥም ሊታይም አይችልም። የኢየሱስ ትህትና እስከ መስቀል ነው፣ እስከ መታረድ ነው፣ እስከ መሰዋት ድረስ ነው። መተው ነው ትህትና፣ መተው፣ መብትን መተው ነው ወዳጆቼ ትህትና። ወንድሜ ይሻላል በአንደበት ሲሆን የአምልኮ መልክ ይሆናል። ወንድሜ ይሻላል፣ እህቴ ትሻላለች፣ እንትና ይሻላል ማለት በአንደበት ከሆነ፣ በተግባር ያልተገለጠ ከሆነ እኔና እናንተ በዘመኑ እንደምንለው ፈሪሳዊ ሊያደርገን ይችላል። ማለት በሕይወት ያልተገለጠ በአንደበት የተዘመረ ሕይወት ማለት ነው። የተሸፈነ ነው። ሻይ ቡና የሸፈነው ነው። መልካም ሰላምታ የሸፈነው ነው። ያ ቀን፣ ያ ሰላምታ፣ ያ ሻይ ቡና የጠፋ ቀን ያንተ ትህትና ይታወቃል። ስለዚህ እግዚአብሔር እንደዚህ አለ፣ አያለው አለ፣ እመለከታለሁ አለ። አሁን አለ እግዚአብሔር፣ ለእኔ የምታቀርቡልኝ መሥዋዕት እሱን አልፈልገው። ወዳጆቼ፣ ስርዓት መልካም ነው። የስርዓት ዋና ግን የእግዚአብሔር ቃል። ስርዓት ከእግዚአብሔር ቃል ከበለጠ የአምልኮ መልክ ነው የሚሆነው። ስርዓት ከእግዚአብሔር ቃል ከበለጠ ወዳጆቼ፣ ከበለጠ የሚሆነው የአምልኮ መልክ ነው የሚሆነው። እስራኤል እኮ ሁሉን ያደርጋል። የሁላችሁ እስራኤል ጥያቄ ቢጠየቅ፣ እስራኤል ምንድን ነው አንተ ማድረግ የምትፈልገው ብለህ ብትጠይቀው፣ እኔ ማድረግ የምፈልገው ለእግዚአብሔር መሰዋት ነው ይላል። ትህትና ግን ጎሎታል። እሰዋለሁ ለእግዚአብሔር፣ በግ እሰዋለሁ፣ ኮርማ እሰዋለሁ፣ ዕጣን አጥናለሁ። እግዚአብሔር እንደዚህ አለ፣ አልፈልግም፣ አልፈልግም፣ አልፈልግም። ለእኔ ምኔ ነው አለ እግዚአብሔር። ምን ያደርግልኛል አለ እግዚአብሔር። በሬ የሚያርድልኝ ሰው እንደሚያርድ ቆጥረዋለሁ አለ። ምን ማለቱ ነው? እግዚአብሔር ወንጀለኛ ነው፣ ደግሞ መስዋዕቱን አልቀበለውም። እነሱ ስርዓቱን ያደርጉታል፣ ግን ትህትና ጎሏቸው። ስለዚህ እግዚአብሔር እንደዚህ አለ፣ አያለሁ፣ እስኪ ያያል በሉ። ሁለተኛው ሐሳብ እንደዚህ ብሎ ይናገራል። መንፈሱ ወደ ተሰበረ ወደዛ ሰው እመለከታለሁ አለ እግዚአብሔር። ይህንን ለማብራራት ስሞክር በጣም ከብዙ ከትህትና ጋር የሚቀራረብ ሐሳብ ነው ያለው። ራሱን ባዶ የሚያደርግ እንደማለት ነው። አንዳንድ ነገር ሳናቀው ተኝተን የተዘራብን ዘር በኢየሱስ ስም የተነቀለ ይሆን። አሜን በሉ። የተነቀለ ይሆን። መንፈሳዊ ጌጣችንን የሰረቀን ሌባ የታረደ ይሆን፣ የታረደ ይሆን። ሶስተኛውን ልናገርና አበቃለሁ። ሁለተኛውን መናገር አልፈልግም። እግዚአብሔር የሚመለከተው ማንን ነው? ሲናገር እንደዚህ አለ። ሶስተኛ፣ በቃሉ ወደሚንቀጠቀጥ፣ ወደ ማን? በቃሉ ምን ወደሚል? በቃሌ ወደሚንቀጠቀጥ ሰው፣ ወደዛ ሰው ምን እላለሁ? እመለከታለሁ። ይህን በጣም ብዙ ጊዜ እናገራለሁ እኔ ወዳጆቼ፣ የትኛውም ነገር የሚጀምረው የእግዚአብሔርን ቃል ከማክበርና ለእግዚአብሔር ቃል ከመገዛት ይጀምራል። ከዚህ ያልጀመረ የትኛውም ነገር ወዳጆቼ በእግዚአብሔር ዓለም አንድ አይባልም፣ አይቆጠርም፣ ቁጥር ውስጥ መግባት አይችልም። የመጀመሪያው ወዳጆቼ ለእግዚአብሔር ቃል መንቀጥቀጥ። ለእግዚአብሔር ቃል መንቀጥቀጥ ማለት የእግዚአብሔርን ቃል ባወቅነው ልክ መኖር ማለት ነው፣ ወይም ደግሞ ለእግዚአብሔር ቃል መገዛት ማለት ነው። ይሄ አምልኳችን ነው። ይሄ ኑሯችን ነው። ይሄ አገልግሎታችን ነው። ሌላ ነገር የለንም። ያንን ሰው እግዚአብሔር ያየዋል። ያንን ሰው እግዚአብሔር ይመለከተዋል። ሰው ባያየው፣ ዘመድ ባያየው፣ ወገን ባያየው፣ አንድ የሚያየው አለ። የሰማይና የምድር ፈጣሪ የሆነ እግዚአብሔር። ለእግዚአብሔር ቃል የሚንቀጠቀጥ። ራእይ ምዕራፍ 3 ቁጥር 7 ላይ ለፊላደልፊያ ቤተ ክርስቲያን የተጻፈ መልእክት አለ። ሲጀምር መጽሐፉ እንደዚህ ብሎ ነው የሚናገረው። ቅዱስ ቅዱስ የሆነ እውነተኛ የሆነ የዳዊትን መክፈቻ በእጁ የያዘ ብሎ ይናገራል። ይህን አላብራራው። ልክ ይህንን ከነገረ በኋላ የሚከፍተውን የሚዘጋ የሌለ፣ የሚዘጋውን የሚከፍት የሌለ ይልና በፊትህ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ከዛ ይቀጥልና እንደዚህ ይላል፣ እንደዚህ ብሎ ይናገራል። ምንም እንኳን ኃይል ታናሽ ቢሆን ቃሌን ጠብቀሃል፣ ስሜንም አልካድክም። ምንም እንኳን ኃይል ትንሽ ቢሆን፣ ብዙ ኃይል ባይኖርህ፣ ነገር ግን ይለዋል ቃሌን ጠብቀሃል። እንደዚህ ይልሃል በሉት፣ አይሃለሁ ይልሃል በሉት፣ አንተን እመለከታለሁ ይልሃል በሉት። አጨብጭቡ ከእንደገና ለጌታ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመለከተኛል በሉ። እግዚአብሔር አንደኛ ማንን ነው የሚመለከተው አልኩኝ? ትሑት የሆነውን ሰው ምን ይላል እግዚአብሔር? ይመለከተዋል። ሁለተኛ ማንን ይመለከታል አለ? መንፈሱ የተሰበረ። ሶስተኛ ማንን ይመለከታል? ለእግዚአብሔር ቃል ምን የሚል? የሚንቀጠቀጥ። ለእግዚአብሔር ቃል የሚንቀጠቀጥ ማለት ምን ማለት ነው አለ? ለእግዚአብሔር ቃል መገዛት ማለት ነው። ኢየሱስ ያድናል። ሃሌሉያ ሃሌሉያ። ቃሌን ጠብቀሃል ስሜንም አልካድክምና አለው። አይሁድ ሳይሆኑ አይሁድ ነኝ የሚሉትን፣ የሚዋሹትን፣ የሰይጣን ማኅበርተኛ የሆኑትን አሳልፌ እሰጥሃለሁ፣ እነሱም ደግሞ በእግርህ ስር ይሰግዳሉ አለው። ምክንያቱ ምንድን ነው ሲባል አንተ አለው ቃሌን ጠብቀሃል፣ ስሜን አልካድክም። ኢየሱስ ጌታ ነው። አምልኳችን፣ ኑሯችን፣ ሕይወታችን የሚታየው የቱ ጋር ነው ካላችሁ የእግዚአብሔርን ቃል በመጠበቅ ውስጥ ነው። ክብር ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ጀምሮ እንደዚህ የሚል ቃል አለ። ትእዛዜ በእናንተ ዘንድ ቢኖር፣ ትእዛዜ በእናንተ ዘንድ ቢኖር እርሱንም የሚጠብቅ፣ ምን የሚል? የሚጠብቅ። ትእዛዝ በእርሱ ዘንድ የሌለ ሰው የለም። የእግዚአብሔርን ቃል የማያውቅ ሰው የለም። ነገር ግን አለ እርሱን የሚጠብቅ። ትእዛዙን በልባችን ውስጥ ማኖር አምልኮ ነው። ከዚህ የተሻለ አምልኮ ግን አለ። ውስጣችን ያስቀመጥነውን ቃል በመኖር መግለጥ። እኔም እወደዋለሁ፣ አባቴም ይወደዋል አለ። ኢየሱስ ነው የተናገረው። የእግዚአብሔር ቃል ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ለቃሉ ያለን ክብር በኢየሱስ ስም ከፍ ማለት ይጀምር። በኢየሱስ ስም ከፍ ማለት ይጀምር። በኢየሱስ ስም ከፍ ማለት ይጀምር። እንጸልያለን አሁን። ሃሌሉያ ሃሌሉያ ሃሌሉያ። ራሺ ያላባዲያ ቦራባዲያ። ሁሉም ሰው ይቆማል።